ስለዚህ ክቡራን ኦርቶዶክሳውያን ማሕሌተ ጽጌን በምትቆሙበት ጊዜ ይህን ምስጢር አውቃችሁ እንድትቆሙ አደራ እላችኋለሁ። ማሕሌቱን በደንብ አድርጋችሁ እንድትቆሙ ምስጢሩንም በማሰብ ከዛ ሰላምታዋን ከሚጸልይ ሰው አጽም እንደዚህ አይነት ያማረ የጽጌረዳ አበባ በቅሎ ከተገኘ ከኛም ካንደበታችን የሚወጣውን ምስጋና እንደ አበባ አድርጋ ቅድስት ድንግል እንድትቀበልልን መልካም ስጦታ አድርገን እንድናቀርብ ይሄ የመጀመሪያው ምስጋና ነው። እችን ስዕል ጓደኛው ባየ ጊዜ እቺ የክርስቲያኖች ስዕል ናት ብሎ የቅድስት ድንግል ማርያምን ስዕል በያዘው በትር በድፍረት መታት እና ፍርዱም በስቅላት ነበረ። በስቅላት የስቅላት ፍርድ ተፈርዶበት ነፍሱ ከስጋው እስክትለይ ድረስ እሱ ግን የእመቤታችንን ሰላምቷን በዚህ የመከራ ሰዓት ሳለ እንኳን አላቆምም ነበረ። ነፍሱም ከስጋው የተለየው የመልአኩን ሰላምታ እየጸለየ ነው። እመቤቴ ማርያም ሆይ በመልአኩ ሰላምታ ሰላም እልሻለሁ እያለ ነፍሱ ከስጋው ተለየሽ ማለት ነው። ድንግል የሚለውን ፍቆ ወለት ሴት ልጅ ብሎ ጽፎ ተረጎመ። ያን ጊዜ መልአከ እግዚአብሔር ወለት ሴት ልጅ ብሎ ለውጦ የጻፈውን ፍቆበት ድንግል ብሎ ጽፎበት አገኘ። ንዒ ርግቤ ትናዝዝኒ እምላህ፣ ርግቤ ከሐዘን ከለቅሶ ታረጋጊኝ ዘንድ ነይ። ጋኔኑ እንዲህ ብሎ ጮኋል፣ እንዲህ ብሎ ተናግሯል። እሱ የሐሰት አባት ነው። ዋ በኋላ ሐሰት ይላል። የጋኔንን የሐሰት መልእክት ሳይሆን ቅዱሳት መጻሕፍትን ነው መመርመር ያለብን። ቅዱስ ጊዮርጊስ 3 ጊዜ ሞቶ አራተኛ ላይ ፍጹም ክብርን አግኝቷል። 7 አክሊላትን ከጽዮት አበባ የተሰሩ አክሊላትን ተቀዳጅቷል እና ማርያም የሚሉትን ፊደላት 4 ናቸው። ይሄን ይጠቁማል በማለት ያመሰጥሩታል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ክቡራና ክቡራት እንደምንቆያችሁ፣ እንደምናረፈዳችሁ፣ እንደምናመሻችሁ ሰላም እግዚአብሔር በሁላችሁ ላይ ይብዛላለው። እንኳን ለዘመነ ጽጌ በሰላም አደረሳችሁ። በቤተ ክርስቲያናችን ስርዓት መሰረት ከመስከረም 26 ከኅዳር 5 ድረስ ዘመነ ጽጌ ተብሎ ይታወቃል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን በአበባ አንዳንዴ እናቱ ቅድስት ድንግል ማርያምን በአበባ በመዓዛ በፍሬ እየተመሰለ ብዙ ምስጢር የሚገለጽበት ልዩ ሳምንት ነውና እኔም በዚህ በዘመነ ጽጌ ወይም በጽጌ ወቅት እስከ ህዳር 5 ባለው ጊዜ ልዩ ሁላችንም የምትወዱት ማሕሌተ ጽጌ ይቆማል። በተለይ ሊቃውንቱ እጅግ እጅግ ለየት ያለ በጣም ነፍስ ድረስ የነፍስ ምግብ የሆነውን ማሕሌተ ጽጌን በቤተ ክርስቲያን ያደርሳሉ። ስለዚህ የየሳምንቱ ማሕሌተ ጽጌ ደግሞ ይነገራል። የዚህ ሳምንት የመጀመሪያው ሳምንት ማሕሌተ ጽጌን ነው የዛሬውን ትርጓሜውን ማሰማችሁ። በቤተ ክርስቲያን የምናድር ነንና ሌሊት ማሕሌተ ጽጌውን ስንቆም ጣዕመ ዜማውንም መስማቱ እንዳለ ሆኖ ንባቡንም ምስጢሩንም ደግሞ ስናውቀው እጅግ የተለየ በበለጠ በእመቤታችን በቅድስተ ቅዱሳን በድንግል ማርያም ፍቅር ልቡናችን ይመላልና እንግዲህ እግዚአብሔር አምላካችን ምስጢሩን ጥበቡን እንዲገልጽልን ቅዱስ ፈቃዱ ይሆንልን። የመጀመሪያው ማሕሌተ ጽጌ እንዲህ ይላል። ጽጌ አስተርአየ ሰሪጾ ማጽሙ ለዘአምኃኪ ጽጌ ለገብርኤል ምስለ ሰላሙ ወይም በይነ ሰላሙ ወበእንተዝ ማርያም ሶበ ሐወዘኒ መዓዛ ጣዕሙ ለተአምርኪ አሐሊ እሙ ማሕሌተ ጽጌ ዘይሰመይ ስሙ። ይህንን እንግዲህ ታላቁ ሊቅ አባ ጽጌ ድንግል ወይም አባ ጽጌ ብርሃን ለመጀመሪያው ማሕሌተ ጽጌ መነሻ አድርጎት ሁሌ በየዓመቱ ማሕሌተ ጽጌ ሲጀመር የመጀመሪያው የምስጋና ማሕሌት ሆኖ ይቀርባል ማለት ነው። ወደ አማርኛ ስንመልሰው ከገብርኤል ሰላምታው ጋራ በአበባ እጅ ከነሳች ሰው አጽም ውስጥ አበባ ወጥቶ ታየ። ስለዚህም ድንግል ማርያም ሆይ የጣዕሙ መዓዛ ደስ ባሰኘን ጊዜ የጌታ እናቱ መጠሪያው ማሕሌተ ጽጌ ለሚባል ተአምርሽ ምስጋናን አቀርባለሁ ይላል። ይሄ እንግዲህ ታላቁ ሊቅ አባ ጽጌ ድንግል ልዩ ምስጋና ያቀረበበት ክፍሉ ነው እና ይህን ምስጋና ስንሰማ እንግዲህ በጣም ይገርመናል። ወይም ቅዱስ ገብርኤል ያበሰራትን ሰላምታውን ወይም ያመሰገናትን ያቀረበላትን ውዳሴ በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ እመቤቴ ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ ብሎ ምስጋናን ከሚያቀርብልሽ ሰው አጽም አበባ በቅሎ ታየ በማለት ነው ልዩ ምስጋናውን የሚጀምረው። ይሄ እንግዲህ አንድ ትልቅ ታሪክ ነው። ይኸውም የቅድስት ድንግል ማርያም ወዳጅ የነበረ አንድ ሰው ነበረ። በዚህ ዓለም ሀብትና ንብረት ሳይሆን በሰማያዊ ሀብት የበለጸገ ነበረ። ዕለት ዕለት እመቤታችንን ያመሰግን ነበር። በተለይ የመልአኩ የቅዱስ ገብርኤልን ሰላምታ ካንደበቱ አይለየውም ነበረ። ሲሄድም ሲቀመጥም ሲነሳም በጉዞም ሳለ በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ እመቤቴ ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ እያለ ዕለት ዕለት ሰላምታዋን ያደርስ ነበረ። ይህን ሰው ሰዎች በሐሰት ከሰውት የሞት ፍርድ ተፈረደበት እና ፍርዱም በስቅላት ነበረ። የስቅላት ፍርድ ተፈርዶበት ነፍሱ ከስጋው እስክትለይ ድረስ እሱ ግን የእመቤታችንን ሰላምቷን በዚህ የመከራ ሰዓት ሳለ እንኳን አላቆመም ነበረ። ነፍሱም ከስጋው የተለየው የመልአኩን ሰላምታ እየጸለየ ነው። እመቤቴ ማርያም ሆይ በመልአኩ ሰላምታ ሰላም እልሻለሁ እያለ ነፍሱ ከስጋው ተለየሽ ማለት ነው። ይሄ እንግዲህ ታላቅ የእመቤታችን ወዳጅ የሆነ ሰው በዚህ መልኩ ነፍሱ ከስጋው ከተለየች በኋላ ካረፈም በኋላ በዚያች ሀገር ላለው ኤጲስቆጶስ ቅድስት ድንግል ማርያም ተገልጣ በክብር እንዲቀብረው አዘዘችው። ከዚህ በኋላ የከበረ ስጋውን ወስዶ በክርስቲያኖች መቃብር በክብር አኖረው። በጣም በሚገርም መልኩ በአራተኛው ቀን ከመቃብሩ ላይ ትልቅ ተአምር ታየ። ይኸውም ተአምር ምንድን ነው? እጅግ የምታምር ለየት ያለች አበባ ከመቃብሩ ላይ ነው የበቀለችው። በተለይ ቁመቷ ወደ አንድ ክንድ ይጠጋል። ቅጠሏ በጣም የለመለመ ነው። መልኳ እጅግ እጅግ ያማረ ነው። አበቦቿ ደግሞ በጣም እንደ ብር ነጭ የሆኑ ነበሩ። ቅጠሉ ላይና በተለይ ቅጠሉ ላይ ወርቃማ በሆነ ቀለም የቅድስት ድንግል ማርያም ሰላምታ ተጽፎበት ይታይ ነበረ። መልአኩ ባመሰገናት ምስጋና ይሄ ሰው ያመሰገናት ነበረና ወርቅ በመሰለ ቀለም የእመቤታችን የቅድስት ድንግል ማርያም ሰላምታዋ ይልቁኑ ቅዱስ ገብርኤል ያቀረበላት ሰላምታ ተቀርጾ ታየ እና በተደረገው ተአምር ቀሳውስቱ ዲያቆናቱ ተደነቁ። ለኤጲስቆጶሱ ነገሩ። ኤጲስቆጶሱም በመጣ ጊዜ ተአምሩን አይቶ በማድነቅ መቃብሩ ይቆፈር ዘንድ አዘዘ። ስሯ ከየት ነው የመጣችሁ ለማለት እንግዲህ እንጨቱ ከየት እንደመጣች ስሯን ይቆፍሩ ዘንድ ባዘዛቸውና እነሱም በቆፈሩት ጊዜ ከአጽሙ ላይ መነሻዋ እንደሆነ አገኙት እና በጣም ይገርማል። ለዚህ ነው ጽጌ አስተርአየ ሰሪጾ ማጽሙ ለዘአምሃኪ ጽጌ ለገብርኤል በይነ ሰላሙ ወይም ምስለ ሰላሙ በማለት ሊቁ ያደነቀው ማለት ነው። ስለዚህ የቅዱስ ገብርኤልን ሰላምታ ከሚጸልየው ሰው አጽም ላይ ጽጌረዳ አበባ በቅሎ ታየ አለና ወበእንተዝ ማርያም ሶበ ሐወዘኒ መዓዛ ጣዕሙ ለተአምርኪ አሐሊሙ ማሕሌተ ጽጌ ዘይሰመይ ስሙ። ስለዚህ ነገር ድንግል ማርያም ሆይ የጣዕሙ መዓዛ ደስ ባሰኘን ጊዜ የጌታ እናቱ እሙ መጠሪያው ማሕሌተ ጽጌ ለሚባል ተአምርሽ እኔም ምስጋና አቀርባለሁ በማለት አባ ጽጌ ድንግል ይሄንን ወይም አባ ጽጌ ብርሃን ይሉታል ይሄንን ነገር ተናገረ። እንግዲህ ከአጽሙ ላይ አበባ በቅሎ ከታየ እኔም ደግሞ ማሕሌተ ጽጌ በሚባለው የአበባ ማሕሌት በሚባለው በዚህ ምስጋና ጣዕሙ ደስ ስለሚያሰኝ ለዚህ ተአምርሽ ምስጋናን የጌታ እናቱ አቀርባለሁ በማለት ለእመቤታችን ምስጋናውን ያቀርባል። እንግዲህ የማሕሌተ ጽጌ ድርሰት መነሻው እንዴት ነው ቢባል ይህ አባ ጽጌ ድንግል ወይም አባ ጽጌ ብርሃን ይሉታል። እንደ ቅዱስ ጳውሎስ ነው ሕይወቱ። ቅዱስ ጳውሎስ ቀድሞ በብሉይ ኪዳን እምነት የነበረ ይልቁኑ ይሁዲ የነበረ ክርስቲያኖችን ያሳድድ የነበረ ነው። አባ ጽጌ ድንግልም ክርስትና ጥምቀት አልተጠመቀም ነበረ። የብሉይ ኪዳን ትርጓሜ ተምሯል። እምነቱም ደግሞ ይሁዲነት ነበረ። ከዕለታት ባንዳቸው ከባልንጀራው ጋር በሚሄዱበት ጊዜ አንድ እጅግ ደስ የምታሰኝ የቅድስት ድንግል ማርያምን ስዕል ይመለከታሉ እና ማውራት ጀመሩ። እንግዲህ የእመቤታችን ስዕል የተለየች ናት። አባ ጽጌ ድንግል ይኸው ደራሲ በሌላው ምዕራፉ ላይ ምን ብሏል? ስእልኪ ጽግይተ ላህይ ዘከመዝ ትኤድም በዓለም እፎ ይሴኒ በሰማይ ላህየ ገጽኪ ማርያም። ማርያም ስዕልሽ በዓለም ላይ እንዲህ ወዝን ያበበች ስዕልሽ በዓለም ላይ እንዲህ የምታምር ከሆነ በሰማይ ያለው ደግሞ ክብርሽ የመልክሽ ደም ግባት ምን ያምር በማለት ያደንቃታል። እና እችን ስዕል ጓደኛው ባየ ጊዜ እቺ የክርስቲያኖች ስዕል ናት ብሎ የቅድስት ድንግል ማርያምን ስዕል በያዘው በትር በድፍረት መታት። እንግዲህ ታቦተ ጽዮንን በመጽሐፍ ቅዱስ ላይ ኦዛ ሲነካት ተቀስፎ እንደወደቀ እንደሞተ መጽሐፍ ቅዱስ እንደሚናገር ይህም ሰው ተቀሰፈ ባደረገው ከፍተኛ ኃጢአት ሞተ። በዚህ ጊዜ በጣም በሚደነግጥበት ጊዜ መላእክት ተገልጠው ወደ ደብረ ብስራት በተለይ የታላቁ ጻድቅ አባ ዜና ማርቆስ ገዳም እንዳለና ከአባ ዜና ማርቆስ ጋር ደግሞ ይህ ሰው እንዲገናኝ መላእክት በተለይ ቅዱስ ሩፋኤል ነው ይነግረዋል። በዚህ ጊዜ ከአባ ዜና ማርቆስ ጋር ተገናኘ። እሳቸው ደግሞ ትንቢተ ኢሳይያስ ምዕራፍ 11 ቁጥር 1 ላይ ያስተምሩ ነበረ። ትወጽእ በትር እምስርወ እሴይ ወያዐርግ ጽጌ እምኔሃ፣ ከእሴይ ስር በትር ትወጣለች ከእሷም አበባ ይወጣል የሚለው ያስተምሩ ነበረ። እንግዲህ ኢሳይያስ ከእሴይ ዘር ወይም ከዳዊት ትውልድ በትር የተባለች ቅድስት ድንግል ማርያም እንደምትወጣ እንደምትገኝ ከሷ ደግሞ አበባ የተባለ ኢየሱስ ክርስቶስ እንደሚወለድ ተገልጾለት የተናገረው ትንቢት ነው። ይህም በሚያስተምሩበት ጊዜ ልቡ ተነካ። ከዛ በኋላ ስለ ስዕሏ ተአምር ነገራቸው። አባ ዜና ማርቆስም ከሱ ጋራ ስዕሏ ወዳለችበት ቢሄዱ መላእክት ዙሪያዋን ክንፋቸውን ጋርደው አገኟት። ከዚህ በኋላ በክብር ወደ ደብረ ብስራት ወሰዷት። በዚህ ጊዜ አባ ጽጌ ድንግልን ማስተማር ስላለባቸው ሐዲስ ኪዳንን አስተማሩት። በደንብ ከተረዳ በኋላ የወልደ እግዚአብሔር ክርስቶስን ሰው መሆን ዓለምን የማዳኑን ምስጢር ከተረዳ በኋላ አምኖ ተጠመቀ። የክርስትና ስሙን ጽጌ ድንግል ወይም ጽጌ ብርሃን ብለው ሰየሙት። እንግዲህ ሐዲስ ኪዳን ከተማረ በኋላ ከአባ ገብረ ማርያም ዘደብረ ሀንታ ከሀንታው መምህር አባ ገብረ ማርያም ጋራ በመሆን አብረው ማሕሌተ ጽጌን በ150ው መዝሙረ ዳዊት፣ ዳዊት መዝሙር 150 መዝሙራት ነው ያሉት። ልክ በዛው ቁጥር 150 የእመቤታችን ምስጋና በሁሉም የአበባ ምስጢር ያለበትን አካተው ደረሱ። ከደረሱ በኋላ አንድ ዓመት ደብረ ብስራት ያደርሱ ነበረ። አብረው ማሕሌተ ጽጌን ይቆሙ ነበረ። አንድ ዓመት ደግሞ ወደ ደብረ ሀንታ በመሄድ ከአባ ገብረ ማርያም ጋራ አብረው ያደርሱ ነበረ እና እመቤታችንም እየተገለጠች ትባርካቸው ነበር ይላል። እመቤታችንም ትባርካቸው ነበረ። ከማሕሌቱ ብዛት የተነሳ ወዛቸው በሚንጸፈጸፍበት ጊዜ ቅድስት ድንግል ማርያም ተገልጻ ተጠርግላቸው ነበረ። በብርሃን መጎናጸፊያና ኃይልን ያገኙ ነበር ይላል። በተለይ ደግሞ ዛሬ እንዘ ተሐቅፊዮ ለሕፃንኪ በሚባልበት ሰዓት የእመቤታችን ስዕለ ማርያም እንደሚወጣ ሁሉ በተመሳሳይ መልኩ አባ ዜና ማርቆስ የአቡነ ማቴዎስ ያመጧትን ያችን ስዕል ያጥኑ ነበረ። ስለዚህ እነዚህ ሁለቱ ሊቃውንት በተለይ አባ ጽጌ ድንግልና አባ ገብረ ማርያም የሀንታው መምህር እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ በመሆን 150ውን መዝሙረ ዳዊትን ደርሰው አመስግነዋታልና ምን አሉ? ጽጌ አስተርአየ ሰሪጾ እምዐጽሙ ለዘአምኃኪ ጽጌ ለገብርኤል በይነ ሰላሙ ምስለ ሰላሙ ወበእንተዝ ማርያም ሶበ ሐወዘኒ መዓዛ ጣዕሙ ለተአምርኪ አሐሊ እሙ ማሕሌተ ጽጌ ዘይሰመይ ስሙ በማለት ይህ እንግዲህ የመጀመሪያው የማሕሌተ ጽጌ ምስጋና አቅርበውላታል። ስለዚህ ክቡራን ኦርቶዶክሳውያን ማሕሌተ ጽጌን በምትቆሙበት ጊዜ ይህን ምስጢር አውቃችሁ እንድትቆሙ አደራ እላችኋለሁ። ማሕሌቱን በደንብ አድርጋችሁ እንድትቆሙ ምስጢሩንም በማሰብ ከዛ ሰላምታዋን ከሚጸልይ ሰው አጽም እንደዚህ አይነት ያማረ ጽጌረዳ አበባ በቅሎ ከተገኘ ከኛም ካንደበታችን የሚወጣውን ምስጋና እንደ አበባ አድርጋ ቅድስት ድንግል እንድትቀበልልን መልካም ስጦታ አድርገን እንድናቀርብ ይሄ የመጀመሪያው ምስጋና ነው። በመቀጠል ያለው ምስጋና ሁላችሁ የምትወዱት በየሳምንቱ የሚደርሰው እንዘ ተሐቅፊዮ ለሕፃንኪ የሚለው ልዩ የሆነ የማሕሌተ ጽጌ ምስጋና ነው። ምን ይላል? እንዘ ተሐቅፊዮ ለሕፃንኪ ጽጌ ጸዓዳ ወቀይሕ አመ ቤተ መቅደስ ቦእኪ በዕለተ ተአምር ወንጽሕ ንዒ ርግብየ ትናዝዝኒ እምላህ ወንዒ ሰናይትየ ምስለ ገብርኤል ፍሡሕ ወሚካኤል ከማኪ ርኅሩኅ። ወደ አማርኛ እንመልሰዋለን እና በደንብ አድርጋችሁ ስሙ፣ አድምጡ። ምን ያህል ልዩ ምስጋና እንደሆነ በዛውም ትረዱታላችሁ ብዬ አምናለሁ። ወደ አማርኛ ስንመልሰው ነጭም ቀይም አበባ የተባለ ልጅሽን ታቅፈሽ በተአምርና በንጽሕና ዕለት ወደ ቤተ መቅደስ በገባሽ ጊዜ ርግቤ ከለቅሶ ታረጋጊኝ ዘንድ ነይ መልካማዬ ሆይ ደስ ካለው ከገብርኤልና እንዳንቺ ርኅሩህ ከሆነው ከሚካኤል ጋር ነ የሚል ልዩ ምስጋናን ነው እንግዲህ አባ ጽጌ ድንግል ያቀረበላት ለቅድስት ድንግል ማርያም። በጣም የሚገርም ነው። ነጭም ቀይም አበባ የተባለ ልጅሽን ታቅፈሽ ይላል። እንግዲህ ልጇ ኢየሱስ ክርስቶስን በነጭም በቀይም አበባ መስሎታል። እንግዲህ ብዙ አይነት አበቦች አሉ እንደሚታወቀው። እንግዲህ ይሄ ሊቁ ግን ምን አለ? በነጭ አበባ በቀይ አበባ መስሎ ሁለቱን ቀለማት ለምን መረጣቸው ሲባል በሰሎሞን መኃልይ ላይ ምን ይላል? ወልድ እሁየ ጻዕዳ ወቀይህ፣ ወልድ ወንድሜ ቀይም ነጭም ነው ይላል። ሊቁ ሲተረጉሞ ወልድ እሁየ ጻዕዳ በመለኮቱ ወቀይ በትስብእቱ፣ ፍጹም አምላክ ነውና በነጭ ተመሰለ፣ ስጋን ተዋህዷልና ፍጹም ሰው ነውና በቀይ ተመስሏል። ስለዚህ ፍጹም አምላክ ፍጹም ሰው የሆነ ልጅሽን ታቅፈሽ በተአምር ዕለት ወደ ቤተ መቅደስ በገባሽ ጊዜ ርግቤ ከለቅሶ ታረጋጊን ዘንድ ነይ መልካማዬ ሆይ ደስ ካለው ከገብርኤልና እንዳንቺ ርኅሩህ ከሆነው ከሚካኤል ጋር ነይ በማለት ድንግልን ያወድሳታል። ዕለተ ተአምር ያላት እንግዲህ ነጭም ቀይም ፍጹም አምላክ ፍጹም ሰው የሆነ ጌታን ታቅፋ በ40 ቀን ወደ ቤተ መቅደስ መግባቷን ሲያመለክት ነው። በተለይ ሉቃስ 2 ላይ እንደተጻፈ ሉቃስ 2 ከ27 እስከ 35 እመቤታችን ጌታን በ40 ቀኑ እንደ ኦሪቱ ስርዓት እጉለ ርግብ ዘውገ ማዕነቅ ዮሐንስ ግልገል ርግብ ይዘው ወደ ቤተ መቅደስ በገቡ ጊዜ ትልቅ ምስጢር ተከናውኗል። ትልቅም ተአምር ተፈጽሟል። ዕለተ ተአምር ይለዋል። ይኸውም አረጋዊው ስምዖን ታድሷል ይላሉ ሊቃውንት አባቶቻችን ሲያስተምሩ። ይህ ስምዖን እንግዲህ በጣም እድሜው ረጅም ረጅም ዘመን በቤተ መቅደስ ይኖር እንደነበረ የቤተ ክርስቲያን መጻሕፍት ያስረዳሉ። በተለይ ይህ ስምዖን መጻሕፍተ ብሉያትን ከዕብራይስጥ ወደ ግሪክ ከተረጎሙ ከ70 ሊቃውንት መካከል ወይም ከ70 ሊቃናት መካከል አንዱ ነው። ከክርስቶስ ልደት በፊት በተለይ በጥሊሞስ ጥበብን በጣም ይፈልግ ነበረ። ብዙ ቋንቋ ያውቅ ነበረ እና ብዙ ጥበቦች አወቅኩኝ ምን ይቀረኛል ብሎ ሲናገር እንዴ መጻሕፍተ ብሉያት የተባሉ በዕብራይስጥ ቋንቋ የተጻፉ መጻሕፍት አሉልህ፣ እነሱን ለምንድን ነው ወደ ግሪክ ቋንቋ ወደ ጽር ቋንቋ ማታስተረጉመው አሉት። መጻሕፍቶቹንም ጸሐፍቶቹንም ስደዱልኝ ብሎ ወደ 72 ሊቃውንት ወደ ጽር ጉዞ አደረጉ። ሁለቱ መንገድ ላይ ሞተዋል፣ 70ው ደርሰዋል። ሁለት ሁለት አድርጎ 35 ድንኳን አሰርቶ በሁለት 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 አድርጎ አስቀምጦ የሚላላካቸው አንዳንድ ብላቴና ለእያንዳንዳቸው ሰጥቷቸዋል። እና እነዚህ ሊቃውንት የብሉይ ኪዳን መጻሕፍትን ከዕብራይስጥ ወደ ግሪክ ሲተረጉሙ ስምዖን የደረሰው የኢሳያስ መጽሐፍ ነበረ። ስለዚህ ኢሳያስ 7:14 ላይ ናሁ ድንግል ትጸንስ ወትወልድ ወልደ፣ እነሆ ድንግል ትጸንሳለች ወልድንም ትወልዳለች ስሙንም አማኑኤል ትለዋለች የሚለው ላይ ሲደርስ እንግዲህ ድንግል ትጸንሳለች ትወልዳለች የሚለው በጣም የረቀቀ ነው። ታይቶም ተሰምቶም አይታወቅም ድንግል በድንግልና ጸንሳ መውለዷ። ስለዚህ እነዚህ ደግሞ ጽራውያን ናቸው፣ እንዴት ግራ ሊገባቸው ይችላል ብሎ በማሰብ ድንግል የሚለውን ፍቆ ወለት ሴት ልጅ ብሎ ጽፎ ተረጎመ። ያን ጊዜ መልአከ እግዚአብሔር ወለት ሴት ልጅ ብሎ ለውጦ የጻፈውን ፍቆበት ድንግል ብሎ ጽፎበት አገኘ። አሁንም ደግሞ እንደገና ማን ነው ይሄን ያደረገው ብሎ አሁንም ስምዖን ድንግል የሚለውን ፋቀና ወለት ብሎ ጨመረ። አሁንም መልአኩ እንደገና ወለት የሚለውን ወይም ሴት ልጅ የሚለውን ፋቀና ድንግል ብሎ ጻፈ። አሁንም በሶስተኛው ፍቃለው ሲል ኢትመውት ዘእንበለ ትራይ መሲሑ ለእግዚአብሔር፣ መሲሑ ወልደ እግዚአብሔር ክርስቶስን ሳታይ አትሞትም የሚል ቃለ እግዚአብሔር ሰማ። ከዚህ በኋላ እንግዲህ ለረጅም ዓመታት በቤተ መቅደስ እንደውም 500 ዘመን ቆይቷል ይላሉ ሊቃውንት። እና ያን ቀን እንግዲህ መሲሕ ወልደ እግዚአብሔር ከቅድስት ድንግል ተወልዶ ነጭም ቀይም የተባለ አበባ ብሎ ሊቁ እንደጠቀሰው ቅድስት ድንግል ማርያምም አቅፋው አዝላው ወደ ቤተ መቅደስ በሄደች ጊዜ መንፈስ ቅዱስ አነሳስቶ ስምዖን አረጋዊ በቤተ መቅደስ እንዲገኝ አደረገ። ሲጠባበቀው የኖረው መሲሕ ወልደ እግዚአብሔር ክርስቶስን ነበረና በክንዱ ታቅፎ አመሰገነው። ምስጋናው ሉቃስ 2 ላይ ያለ ይእዜ ትስዕሮ ለገብርከ በሰላም እግዚኦ በከመ አዘዝከ፣ አቤቱ እንዳዘዝክ ባሪያህን ታሰናብተው ዘንድ ለምንሃለው በማለት ሞቱን ለምኗል። ምክንያቱም ታድሷል፣ ኃይልን አግኝቷል እና ኃይልን አግኝቷል። በዕለተ ተአምር በቃ ተአምራዊ ዕለት ናት። እንደገና ታድሷል። ግን እሱ ምን አለ? ልኑር ልቆይ አላለም። በቃ ዓይኖቼ ማዳንህን አይተዋልና ባሪያህን እንደወደድክ አሰናብተው በማለት በዕለቱ አርፏል። ስለዚህ ነጭም ቀይም አበባ የተባለ ልጅሽን ታቅፈሽ በተአምር ዕለት ዕለተ ንጽሕ ወተአምር በተባለች በዚች በ40ኛው ቀን ወደ ቤተ መቅደስ በገባሽ ጊዜ ነኢ ርግቤ ትናዘዝኒ እምላህ፣ ርግቤ ሆይ ከሐዘን ከልቅሶ ታረጋጊኝ ዘንድ ነይ። ስምዖን እንግዲህ 500 ዓመት ሙሉ ደጅ ጠንቶ ይጠባበቅ እንደነበረ፣ በሐዘን ሆኖ ይጠባበቅ እንደነበረ፣ በተስፋ ሆኖ ይጠባበቅ እንደነበረ ርግቤ እኔንም ርግበ ኖህ ድንግል ማርያም፣ ርግበ ዳዊት ድንግል ማርያም፣ ርግበ ሰሎሞን ድንግል ማርያም ከሐዘን ከለቅሶ ታረጋጊኝ ዘንድ ነይ በማለት ሊቁ ይማጸናታል። ቅድስት ድንግል ማርያም በኖህ ርግብ ትመሰላለች። በኦሪት ዘፍጥረት ምዕራፍ 8 ቁጥር 11 ላይ እንደምናነበው የኖህ ርግብ የጥፋት ውሃ መጉደሉን፣ የጥፋት ውሃ ማብቃቱን፣ የጥፋት ውሃ መገታቱን ለማብሰር ወደ ኖህ የዘይት ቅርንጫፍ ወይም የወይራ ቅርንጫፍ በአፏ ይዛ ሄዳ ሐጸ ማያህ ነትገ ማያህ የጥፋት ውሃ ተገታ የሚለውን የምስራቹን መልእክት በአፏ በያዘችው የወይራ ቀንበጥ አሳይታለች። በተመሳሳይ መልኩ ቅድስት ድንግል ማርያምም ዕፀ ሕይወት የተባለ ኢየሱስ ክርስቶስን በቤተልሔም ወልዳ ሐጸ ማየ ኃጢአት ነትገ ማየ መርገም የመርገም ባህር ተገታ፣ የኃጢአት ባህር ቆመ በማለት ዓመተ ፍዳ ዓመተ ኩነኔ አክትሞ ዓመተ ምሕረት መተካቱን በቤተልሔም አብስራለች እና ርግበ ኖህ ትባላለች። ስለዚህ ሊቁ ምን አለ? ርግቤ ከሐዘን ከለቅሶ ታረጋጊኝ ዘንድ ነይ ይላታል። እንደገና ቅድስት ድንግል ማርያም በርግበ ዳዊት ትመሰላለች። ርግበ ዳዊት በመዝሙር 67 ቁጥር 13 ላይ በርስቶች መካከል ብታድሩ ይላል ክነፈ ርግብ በብሩር ዘግቡር፣ በብር የተሰራች የርግብ ክንፍ ይላታል ድንግል ማርያምን። ንጽህናዋን ቅድስናዋን በብር ይመስለዋል። ንጽሐ ስጋ፣ ንጽሐ ነፍስ፣ ንጽሐ ልቡናን ገንዘብ አድርጋለች እና ክነፈ ርግብ በብሩር ዘግቡር ካለ በኋላ ወገበዋቲሃኒ በሐመልማለ ወርቅ፣ ወገቧን በወርቅ አመልማሎ የተሸለሙ ይላታል እና ወገበ ልቡኗ የልቡኗ ወገብ ይኩነኒ በከመ ትቤለኒ እንደ ቃል ይደረግልኝ የሚለውን የቅዱስ ገብርኤልን ሰላምታ በመስማት የጸና ነውና ርግበ ዳዊት ትባላለች። ስለዚህ ሊቁ ምን አለ? ርግበ ዳዊት፣ ርግበ ኖህ ከሐዘን ከለቅሶ ታረጋጊኝ ዘንድ ነይ ይላታል። እንደገና ርግበ ሰሎሞን ትባላለች። ርግበ ሰሎሞን በመኃልየ 6 ከቁጥር 8 እስከ 10 የምናነበው ነው። አዋልድ እለ አልቦን ሁልቁ ይላል። ስፍር ቁጥር የሌላቸው ቆነጃጅት አሉ ይላል። ካለ በኋላ አሐቲ ይእቲ እምኔሆን ርግቤ ፍጽምት፣ ከነዚህ መካከል ግን ፍጽምት የሆነች ርግቤ አንዲት ናት ይላል። አሐቲ ይእቲ ለእማ ለእናቷም አንዲት ናት። ወኅሪት ይእቲ ለእንተ ወለደታ ለወለደቻትም የተመረጠች ናት ይላል። እንግዲህ ስፍር ቁጥር የሌላቸው ምዕመናን ሲኖሩ ርግብ መደምደሚያ ለአምላክ እናትነት የተመረጠች አንዲቱ ርግብ ቅድስት ድንግል መሆኗን መሰከረ። ለእናቷ አንዲት ናት በማለት ለእናቷ ለሐና አንድ መሆኗን፣ ለወለደቻት ለሐና የተመረጠች መሆኗን ሰሎሞን መንፈስ ቅዱስ የራቀውን አቅርቦለት የረቀቀውን አጉልቶለት ተናግሯልና ንዒ ርግቤ ትናዝዝኒ እምላህ፣ ርግቤ ከሐዘን ከለቅሶ ታረጋጊኝ ዘንድ ነይ ካለ በኋላ ወንዒ ሰናይትየ ምስለ ገብርኤል ፍሡሕ ወሚካኤል ከማኪ ርኅሩህ፣ ስትመጪ ግን ብቻሽን አትምጪ መልካማዬ ሆይ፣ እመቤታችን መልካማ ርግብ ናትና ስትመጪ ግን ደስ ካለው ከደስተኛው ከገብርኤልና እንዳንቺ ርኅሩህ ከሆነው ከሚካኤል ጋር ነይ በማለት ደግሞ ሚካኤልና ገብርኤልን አስከትላ እንድትመጣ ሊቁ ይማጸናታል። ለቅዱስ ገብርኤል ደስታን ቀጸለለት፣ ለቅዱስ ሚካኤል ደግሞ ርኅራኄን ቀጸለለት። ሊቁ ለምንድን ነው ብለን ስንመረምር ቅዱስ ገብርኤል ብዙ ጊዜ የደስታ ምስራችን ይዞ የሚመጣ መልአክ ነውና ፍሱሐ ገጽ ነው። በቃ ቅዱስ ኤፍሬምን በውዳሴ ማርያም ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሱሐ ገጽ ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ በማለት ያመሰግነዋል። ደስ ያለ ባለምስራቹ ቅዱስ ገብርኤል ለአንተ የተሰጠ ክብር ፍጹም ነው። ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ፣ ወደኛ የመጣን የጌታን ልደት ለድንግል ነገርሃት በማለት ይናገራልና ፍሱሐ ገጽ ስለሆነ ደስተኛ ከሆነ ከገብርኤል ጋር ይላል። አስቀድሞ ደስታን ለዘካርያስ ነግሮታል። በተለይ የሉቃስ ወንጌል ምዕራፍ 1 ላይ እንደምናነበው ዮሐንስን በመውለድ ደስታ ሐሴት ይሆንልሃል፣ ወብዙኃን ይትፌሥሑ በልደቱ፣ በመወለዱ ብዙዎች ደስ ይላቸዋል በማለት የደስታን ነገር ለዘካርያስ አብስሯል። ቀጠለና ለእመቤታችን ደግሞ መጀመሪያ ተገልጾ ተፈስሒ ፍስሕት ኦ ምልዕተ ጸጋ፣ ጸጋን የተመላሽ ደስተኛይቱ ሆይ ደስ ይበልሽ በማለት ደስታን አብስሯታል። እንደገና ደግሞ ለእረኞች ተገልጦ በሉቃስ ወንጌል ምዕራፍ 2 ላይ እንደምታነቡት ወነዋ ተወልደ ለክሙ እግዚእ ወመድኅን ዘይከውን ፍስሐ ለኩሉ ዓለም፣ ዓለም ሁሉ ደስታ የሚሆን ይላቸዋል። እነሆ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላቸዋል በማለት ለዓለም ሁሉ ደስታ የሚሆንን የጌታን መወለድ ለእረኞች በደስታ ሆነው አብስሯልና ስትመጪ ያለ መልካም ማየ ስትመጪ ደስ ካለው ከደስተኛው ከገብርኤልና ወሚካኤል ከማኪ ርኅሩህ እንዳንቺ ርኅሩህ ከሆነው ከሚካኤል ጋር ነው ይላታል። እና ርኅራኄን ለሚካኤል ይቀጽላል። ሙሴን ከፈርዖን፣ ኢያሱን ከአማሌቅ፣ ሕዝቅያስን ከሰናክሬም፣ ዳዊትን ከጎልያድ፣ ዳንኤልን ከአፈ አናብስት ተራድቶ የጠበቀ ይህ ደግ መልአክን ከርኅራኄ ጋር ያገናኘዋል። ምክንያቱም በቅዳሴያችን ላይ ተውህቦ ምሕረት ለሚካኤል እንላለን። ሁልጊዜ ለሚካኤል መራራት ሀብት ተሰጠው፣ የመራራት ሀብት ተሰጠው እንላለን እና ርኅሩህ መልአክ ነው። እንደውም ሊቁ ምን ይላል? አልቦ ዘይትማሰለከ በልማደ ምሕረት ወሳሂል እንበለ ባሕቲታ እህትከ ማርያም ድንግል። በርኅራኄ ወገን ከፍጡራን ወገን ከእህትህ ከድንግል ማርያም በቀር አንተን የሚመስል የለም እያለ ቅዱስ ሚካኤልን ያደንቀዋልና ለዚህ ነው አባ ጽጌ ድንግል እንዘ ተሐቅፍዮ ለሕፃንኪ ጽጌ ጸዓዳ ወቀይሕ አመ ቤተ መቅደስ ቦእኪ በዕለተ ተአምር ወንጽሕ ነይ ርግብየ ትናዝዝኒ እምላህ ወነይ ሰናይትየ ምስለ ገብርኤል ፍሡሕ ወሚካኤል ከማኪ ርኅሩህ በማለት እመቤታችን ቅድስት ድንግል ማርያምን ያወደሳት። በዚህ ውዳሴ በዚህ ምስጋና ደግሞ እኛም በቤተ መቅደስ ተገኝተን እመቤታችንን ስናመሰግን ስዕለ ማርያም ወጥቶ ካህናት ማዕጠንታቸውን ይዘው ያው ልዩ የሆነ ስርዓት ሌሊት በቤተ መቅደስ ይፈጸማል። እመቤታችን ቅድስት ድንግል ማርያምን ማሕሌት የቆሙ ልጆቿን ሁሉ የምትባርክበት በመሆኑ እንቅልፍ የለንም። ሁላችንም በቤተ መቅደስ ተገኝተን ይህን ልዩ ምስጋና እስኪፈጸም ድረስ እንድናደርሰው አደራ እላለሁ። ሰዊተ ስርናዩ ለታዲዮስ የሚል ነው። በዚህ ዕለት የተመረጠበት ምክንያት ሐዋርያው የቅዱስ ማርቆስን በዓል እንደሆነ ታውቃላችሁ። ወርሃዊ በዓሉ ሐዋርያት መነሳት ስላለባቸው የሐዋርያት ጋራ የሚገናኝ ማሕሌተ ጽጌ በዚህ ዕለት ተቁሟል ማለት ነው። ቃለ እግዚአብሔሩ ምን ይላል? ሰዊተ ስርናዩ ለታዲዮስ ወለበርተሎሜዎስ ወይኑ እንተጸገይኪ አስካለ በዕለተ ተከለኪ እደ የማኑ ማርያም ለጴጥሮስ ጽላሎቱ ወለጳውሎስ ሰበኑ ብኪ ምውታን ሕያዋነ ኮኑ ወሐዋርያት መላእክተ በሰማይ ኮነኑ። እንግዲህ ወደ አማርኛ ስንተረጉመው የታዲዮስ የስንዴው እሸት የቀኝ እጁ በተከለሽ ጊዜ የወይን ዘለላን ያበብሽ የበርተሎሜዎስ ወይኑ የጴጥሮስ ጥላው የጳውሎስ ልብስ ማርያም ሆይ በአንቺ የሞቱት ሕያዋን ሆኑ ሐዋርያትም መላእክትን በሰማይ ገዙ የሚል ልዩ ምስጋና ነው እንግዲህ የቀረበው። ይሄ በጣም የሚገርም ነው። የሐዋርያው የታዲዮስ በረከቱ ይደርብን። በዓለ ዕረፍቱ ሐምሌ 2 ነው መታሰቢያው። እንግዲህ ሀገረ ስብከቱም ሶሪያ ነው። ቅዱስ ታዲዮስን በጣም ያከብሩታል በሶሪያ ሀገር። እንግዲህ ቅዱስ ታዲዮስ ሶሪያ ለስብከተ ወንጌል ከቅዱስ ጴጥሮስ ጋር በሚሄድበት ጊዜ ወደ ሀገሩ ሲቀርቡ አንድ ገበሬ ሲያርስ አገኙትና የሚበላ ነገር እንዲሰጣቸው ጠየቁት። እርሱም ምንም የሚበላ ነገር የለኝም፣ ነገር ግን ከቤት የምትበሉትን እስካመጣላችሁ ድረስ ከነዚህ ከተጠመዱ በሬዎች ጋር ቆዩ ብሏቸው ያው ወደ ቤቱ ሄደ። ያን ጊዜ ቅዱስ ጴጥሮስ እንግዲህ የተጠመዱ በሬዎችን ዝም ብሎ ማየት አይገባም ሲል ቅዱስ ታዲዮስ እርፉን ተቀብሎ ማረስ ጀመረ። ያን ጊዜ ጴጥሮስ ደግሞ የስንዴውን ዘር አንስቶ ጌታ ኢየሱስ ክርስቶስ ሆይ በረከት በዚህ እርሻ ላይ ትውረድ ሲል ታዲዮስም ትኩን በረከተ ምድር ውስተ ዝንቱ ገራህት፣ የምድር በረከት በዚህ እርሻ ውስጥ ትሁን አለ። ወዲያው በሚገርም መልኩ በግብር አምላካዊ ወዲያውኑ ዘሩ በቅሎ የስንዴ እሸት ሆኖ ታየ እና ገበሬው ሲመጣ በጣም የተደረገውን ተአምራት ባየ ጊዜ መሬት ላይ ወደቀ፣ አደነቀ። ከቤተሰቡ ጋር አምኖ ተጠመቀ። እነሱም ወደ ሶሪያ ሀገር ገብተው ነገረ ስጋዌን አስተምረው አሳመኗቸው፣ አጠመቋቸው። ቅዱስ ስጋውን ክቡር ደሙን አቀብለዋቸዋል በሶሪያ ላሉት ለመጀመሪያ አማኞች ማለት ነው። ስለዚህ እንግዲህ የታዲዮስ የስንዴ እሸት ማለቱ ቅድስት ድንግል ማርያምም ቅዱስ ስጋውን ከስንዴ ወይም ከስርናይ በሚገኝ በአምሳለ ህብስት የሰጠን ኢየሱስ ክርስቶስን በሕቱም ድንግልና ጸንሳ በሕቱም ድንግልና የወለደች በመሆኗ የታዲዮስ የስንዴው ዘለላ ማለት ያመሰግናታል። ሌላው በሚገርም መልኩ አባ ጊዮርጊስም በመዓዛ ቅዳሴው ላይ ምን ይላታል? ሰዊተ ስርናዩ ለብፁዕ ታዲዮስ፣ ንዑድ ክቡር የሆነ የታዲዮስ የስንዴው እሸት ማርያም ሆይ በረድኤት ነይ በማለት ያመሰግናታል። እና ምስጢሩ ይሄ ነው። ሰዊተ ስርናዩ ለታዲዮስ ያሰኛል። ቀጥሎ ደግሞ ወለበርተሎሜዎስ ወይኑ እንተጸገይኪ አስካለ በዕለተ ተከለኪ እደ የማኑ፣ የቀኝ እጁ በተከለሽ ጊዜ የወይን ዘለላን ያበብሽ የበርተሎሜዎስ ወይኑ ማለቱ ያው ከ12ቱ ሐዋርያት ነው ቁጥሩ በርተሎሜዎስ።
ያስተምር ዘንድ እልዋህ ወደሚባል ሀገር ነው ዕጣው የደረሰው። ያን ጊዜ ከቅዱስ ጴጥሮስ ጋር ሄደ። ቅዱስ ጴጥሮስ ደግሞ ወንጌል ይስፋፋ ዘንድ ልክ እንደ ሎሌ ነው በርተሎሜዎስን የሸጠው። ምክንያቱም አውቀው ነው ወንጌል ይስፋፋ ዘንድ እንደ ሎሌ የሸጠው። እዛ በመኮንኑ ቤት በጣም በወይን አትክልት ስፍራ ውስጥ የሚያገለግል ሆነ። ከዛ በኋላ ምን አደረገ? ድንቅ ተአምራትን በማድረግ የተቆረጡ ወይን ቅርንጫፎች እንደገና ባንዴው እንዲለመልሙ፣ እንዲያብቡ፣ እንዲያፈሩ አደረገ። የሀገረ ገዢውን ልጅ ከሞት አስነሳ። ወዲያው የዛ ሀገር ሰዎች ሁሉ አምነው ተጠምቀው ቅዱስ ስጋውን ክቡር ደሙን አቀብሏቸዋል። እና አባ ጽጌ ድንግልም በዚህ ወቅት የቀኝ እጁ በተከለሽ ጊዜ የወይን ዘለላን ያበብሽ የበርተሎሜዎስ ወይኑ ማለቱ ክቡር ደሙን በአምሳለ ወይን የሰጠን ምግበ ርሁባን ስቴ ጽሙዓን ኢየሱስ ክርስቶስን በግብረ መንፈስ ቅዱስ በድንግልና ጸንሳ በድንግልና ወልዳ ማስገኘቷን ሲነግረን ነው። እንግዲህ የቀኝ እጁ በተከለሽ ጊዜ የወይን ዘለላን ያበብሽ የበርተሎሜዎስ ወይኑ በማለት ያመሰግናት። በተመሳሳይ መልኩ አባ ጊዮርጊስ ዘጋስጫም በመዓዛ ቅዳሴ ምስጋናው ላይ ምን ይላታል? ንኢ ማርያም ህንባበ ወይኑ ለበርተሎሜዎስ ሐዋርያ፣ ንዑድ ክቡር የሆነ የሐዋርያው የበርተሎሜዎስ የወይን ዘለላው ማርያም በረድኤት ነይ በማለት ያወድሳታል ማለት ነው። ስለዚህ ይሄ ምስጢር በደንብ አድርገው ሊቃውንቱ በተለይ እና አባ ጽጌ ድንግል እና አባ ገብረ ማርያም ዘደብረ ሐንታ እንደ ወርቅ አንከብለው እንደ ሸማ ጠቅልለው በዚህ ደስ በሚያሰኘው የማሕሌተ ጽጌ ምስጋና ውስጥ አድርሰዋልና ቀጠለና የጴጥሮስ ጥላው ይላታል። ማርያም ለጴጥሮስ ጽላሎቱ የጴጥሮስ ጥላው ነሽ ይላታል። ወለጳውሎስ ሰበኑ የጳውሎስም ልብሱ ነሽ ይላታል። ይኸውም ከሐዋርያት ሥራ ምዕራፍ 5 ከቁጥር 15 እስከ 16 ካለው ቃለ እግዚአብሔር ተነስቶ ነው። የሐዋርያት ሥራ ምዕራፍ 5 ከቁጥር 15 እስከ 16 እንደምናነበው ስለዚህም ጴጥሮስ ሲያልፍ ይላል ጥላውም ቢሆን ከእነርሱ አንዱ ቢጋርዝ ዘንድ ድውያንን ወደ አደባባይ አውጥተው በአልጋ ላይ ያኖሯቸው ነበረ። ደግሞም በኢየሩሳሌም ዙሪያ ካለችው ከተማ ድውያንንና በርኩሳን መናፍስት የተሰቃዩትን እያመጡ ብዙ ሰዎችን ይሰበስቡ ነበር፣ ሁሉም ይፈወሱ ነበር ይላል። በተለይ ቅዱስ ጴጥሮስ በሚያልፍበት ጊዜ ጥላው እንግዲህ ጀንበር ስትጠልቅ ስታቆለቁል የሰርክ ጥላ ሰባ ጫማ ሰባ ጫማ ይሆናልና በዚያ ልክ ሕሙማን ሲተኙ የቅዱስ ጴጥሮስ ጥላው ሲነካቸው ይፈወሱ ነበረ። ክፉ መናፍስት ያላቸው ሁሉ ይሸሹ ነበር ይላል እና የጴጥሮስ ጥላው አንቺ ነሽ በማለት ያመሰግናታል። ቀጠለና ወለጳውሎስ ሰበኑ የጳውሎስ ልብሱ ነሽ ይላታል። ይኸውም የሐዋርያት ሥራ ምዕራፍ 19 ከቁጥር 11 እስከ 12 እንዲህ ይላል። እግዚአብሔርም በጳውሎስ እጅ የሚያስገርም ተአምራት ያደርግ ነበረ። ስለዚህም ከአካሉ ጨርቅ ወይም ልብስ ወደ ድውዮቹ ይወስዱ ነበረ፣ ደዌያቸውም ይለቃቸው ነበረ፣ ክፉዎች መናፍስትም ይወጡ ነበር ይላል። ስለዚህ በቅዱስ ጳውሎስ ልብስ አጋንንት ይሸሹ ይለዩ ስለነበር የጴጥሮስ ጥላው የጳውሎስ ልብሱ ይላታል። ጴጥሮስ በጥላው መፈወሱ፣ ጳውሎስ በልብሱ እራፊ ጨርቅ መፈወሱ ቅድስት ድንግል ጌታን ብትወልድ ነው ይህ ሁሉ ጸጋ ያገኙትና የጴጥሮስ ጥላው የጳውሎስ ልብሱ ነሽ ካለ በኋላ ይሄ ታላቅ ሊቅ ምን ይላል? ብኪ ምውታን ሕያዋነ ኮኑ፣ የሞቱት በአንቺ ሕያዋን ሆኑ በማለት ደግሞ በምልጃዋ ብዙዎቹ ምውታን ቅድስት ድንግል ማርያም ከልጇ አማልዳ ወደ ሕያውነት ወይም ሕያዋን ወዳሉበት ወደ ገነት እንዲገቡ አድርጋለች እና በአንቺ የሞቱት ሕያዋን ሆኑ ካለ በኋላ ምን ይላል ታላቁ ሊቅ? ሐዋርያት መላእክትን በሰማይ ገዙ ይላል። ይሄ እንግዲህ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 3 ላይ ቅዱስ ጳውሎስ የዚህን ዓለም ነገስታት መኳንንት ይቅርና መላእክትን እንኳን እንድንገዛ አታውቁምን ካለው ተነስቶ ነው እንግዲህ ዛሬ በዚህ የመጀመሪያው ማሕሌተ ጽጌ በተለይ የመስከረሙ 30 ላይ የሚነገረው ቃል እግዚአብሔር። ይሄ ምንድን ነው? ሐዋርያት መላእክትን በሰማይ ገዙ የሚለው ቃል እንደ ቅዱስ ዮሐንስ አፈወርቅ ይላሉ ሊቃውንት። እንደ ቅዱስ ዮሐንስ አፈወርቅ እንግዲህ የተሰጣቸው የሐዋርያት ስልጣነ ክህነት የማሰር የመፍታት ሀብት ምን ያህል ኃያል መሆኑን ያመለክታል። በተለይ ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ ወዳጆቹ ነበሩ። በተለይ ንጉሥ አርቃዲዎስ እና ንግስቲቱ አውዶክሲያ ልጅ እየወለዱ ይሞትባቸዋል። በምን ምክንያት ነው እየወለድን የሚሞትብን ብለው ይጠይቃሉ። ደግ ሰው ባያነሳላቸው ይሆናል አሏቸው። ከዛ ከዮሐንስ አፈወርቅ የበለጠ ደግ ሰው አለን ብለው ሴት ልጅ በወለዱ ጊዜ መተ ክርስትና አንሳልን ብለው ላኩበት። ሲሄድ በመንገድ መልአኩን አገኘው። ወዴት ትሄዳለህ አለው። መልአኩም ምን አለው? አሁን አንተ የምትሄድባትን ብላቴና ነፍሷን ከስጋዋ ለይታ አምጣ ብሎኝ እሄዳለሁ ብሎ መለሰለት። ዮሐንስ አፈወርቅ ምንድን ነው ያለው መልአኩን? ነሲሐ ሐዲስ ልደት ወይም ክርስትና ለመነሳት ገና ናትና ቆየኝ ላጥምቃት ብሎት ሄደ። ያውም ያለ እግዚአብሔር ፈቃድ እንዳትንቀሳቀስ በእግዚአብሔር ስም ብሎ የእግዚአብሔርን ስም ጠርቶበት ነበር የሄደው። አጥምቋት በሌላ መንገድ ነው የተመለሰ ዮሐንስ አፈወርቅ። የሚገርመው የካህናት ማዕርጋቸው ደግ እንደሆነ ሊታወቅ ወደ ላይም ወደ ታችም ሳይል ያ መልአከ እግዚአብሔር 10 ዓመት ከዚያው ስፍራ ነበረ እንደ ቆሞ የኖረው። ከ10 ዓመት በኋላ ለባል ታጭታ ይቺ ብላቴና ሀብት አግኝታለች መተባርካት ብለው ባርካት ብለው ላኩበት። ዮሐንስ አፈወርቅም እሺ ብሎ በዚያ መንገድ ሲሄድ መልአኩን ቁሞ ነው ያገኘው። ምን ነው ከዚህ ቆመሃል ብሎ ዮሐንስ አፈወርቅ ሲጠይቀው መልአኩ የካህናት ማዕረጋቸው ደገኛ ነውና አንተ ቆይ ካልከኝ ወዲህ ወዲያና ወዲህ ብዬ አላውቅም ብሎታል። ከዚያ በኋላ ዮሐንስ አፈወርቅም አጥፍቻለሁ ብሎ መልአኩን ሂድ የታዘዝከውን አድርግ አለው። ያው ነፍሷን ከስጋዋ ከለየ በኋላ ቢደርስ ያ ሙታ ሲላቀስ አገኘ። ተውት ነገሩ ከወደ እግዚአብሔር የሆነ ነው ብሎ አጽናንቷቸው ሄዷል። ለዚህ ነው በአርኬ ላይ አርከስሉስ መላከ ሰማይ ቆመ 10 ዓመተ እንዘ ኢያዐርግ ላዕለ ወኢይወርድ ታሕተ በማለት እንግዲህ ያነሳው። ስለዚህ ሐዋርያት መላእክተ በሰማይ ኮነኑ፣ ሐዋርያት መላእክትን በሰማይ ገዙ ማለት የተሰጣቸው በምድር ያሰራችሁት በሰማይ የታሰረ ይሁን፣ በምድር የፈታችሁት በሰማይ የተፈታ ይሁን ብሎ ወልደ እግዚአብሔር ኢየሱስ ክርስቶስ ስልጣን ሰጥቷቸዋልና ይህንን ምስጢር ነው እንግዲህ ከቅዱስ ጳውሎስ መልእክት ተነስቶ ሊቁ የጠቀሰው። እንደገና ሌላ ትርጓሜ ያለው ቅዱስ ጳውሎስ ምንድን ነው? የዚህን ዓለም ነገስታትን መኳንንትን ይቅርና አጋንንትን እንኳን እንድንገዛ አታውቁምን ሲል ነው። እንግዲህ ይኸውም ሊታወቅ በተለይ አንድ የሚጠቀስ ታላቅ ቅዱስ አለ፣ ሚልኪ ይባላል። በተለይ የሮሙ ንጉሥ ሴት ልጅ ነበረችው። ጋኔን ይጥላታል፣ ክፉ መንፈስ አድሮባት። ወዲያው ጋኔኑ ከሚልኪ ቁልዝማዊ በቀር የሚያስወጣኝ የለም ብሎ ለፈለፈ። እንግዲህ አጋንንት የለፈለፉት ሁሉ እውነት አይደለም። በጣም መጠንቀቅ አለብን። ብዙዎች ጋኔኑ እንዲህ ብሎ ጮኋል፣ እንዲህ ብሎ ተናግሯል፣ እሱ የሐሰት አባት ነው፣ ዋ በኋላ ሐሰት ይላል። ስለዚህ የጋኔንን የሐሰት መልእክት ሳይሆን ቅዱሳት መጻሕፍትን ነው መመርመር ያለብን፣ የሊቃውንትን ንግግር ነው። ምክንያቱም የዲያብሎስ ምስክርነት ምን ያህል የታመነ ነው፣ የሐሰት አባት ብሎ ኢየሱስ ክርስቶስ አስተምሯልና ሆን ብሎ ነው የለፈለፈው። ከሚልኪ ቁልዝማዊ በቀር የሚያወጣኝ የለም ማለቱ ተንኮል ነው። ሚልኪ ከገዳሜ አልወጣም ብሎ ብፅዓት ነበረው። አያችሁ የሰይጣን ፈተና። ያንን ቅዱስ አባት ለማውጣት ሲል ሆን ብሎ ከሚልኪ በቀር የሚያወጣኝ የለም ብሎ ያው ጋኔኑ ጮኸ። ያን ጊዜ ያው የሮሙ ንጉስ ካለ ይዛችሁ ሚልኪን አምጡልኝ ብሎ አራት ቤት ጭፍራ ወደ ሚልኪ ወዳለበት ገዳም ነበረ የሄደው። ወዲያው እነሱ ከበዓቱ ሲደርሱ የንጉስን መልእክት ነግረው ሂድልን አሉት። እርሱም ከበዓቴ ወይም ከዋሻዬ እንዳልወጣ ብፅዓት አለብኝ አላቸው። እነርሱ ደግሞ ንጉስ ደግሞ ካላመጣችሁ ትቀጣችኋለሁ ብሎናል አሉት። በሉ በቃ እኔ በዚህ ቀን በምን ያህል ቀን ደረሳችሁ አላቸው። በዓመት ብለው መለሱለት። አሁንም ሂዱ እኔ እመጣለሁ ብሎ ሰደዳቸው። በሚደርሱበት ቀን ያው ደመና ጠቅሶ ከበር ተገናኝተዋል። ወዲያው ለንጉሱ የሚልኪን መምጣት ነግረውት ወጥቶ ተቀብሎት ያው ይዞ ሲገባ ያ ሰይጣን ጥሏት ወጥቼ እሄዳለሁ ሲል እንግዲህማ ወዴት ትሄዳለህ ብሎ ቢያማትብበት ያው ክፉ መንፈስ 40 ቀን ተሰቅሎ በጠፈር ላይ በህዋ ላይ ቆይቷል። ይሄ እንግዲህ በጣም የሚገርም ተአምር ነው። ይህ ብቻ ሳይሆን ለፈረስ ለበቅሎ የሚያጠጡበት ገብላተ እብን የተባለ ታላቅ የደንጊያ ገንዳ ነበረ። በእውነት አሸክሞ ገዳሙ ድረስ ይህን ሰይጣን ወስዶታልና ወሐዋርያት መላእክተ በሰማይ ኮነኑ ብሎ ሊቁ ይህን የቅዱስ ጳውሎስን ጥቅስ እንደ ወርቅ አንከብሎ እንደ ሸማ ጠቅልሎ አምጥቶታል። ስለዚህ ሰዊተ ስርናዩ ለታዴዎስ ወለበርተሎሜዎስ ወይኑ እንተጸገይኪ አስካለ በዕለተ ተከለኪ እደ የማኑ ማርያም ለጴጥሮስ ጽላሎቱ ወለጳውሎስ ሰበኑ ብኪ ምውታን ሕያዋነ ኮኑ ወሐዋርያት መላእክተ በሰማይ ኮነኑ ተብሎ ሌሊት ምስጋና ሲደርስ ይህን ሁሉ ምስጢር በማወቅ በመረዳት አብራችሁ ከሊቃውንቱ ጋር እንድታመሰግኑ አደራ እላለሁ። መጀመሪያው ሳምንት የማሕሌተ ጽጌ የመጨረሻው ደግሞ ሁላችሁ የምትወዱት በየሳምንቱ ተደጋግሞ የሚደርስላችሁ ክበበ ጌራ ወርቅ የሚለው ነው። እሱን ደግሞ ትርጓሜውን ነግራቸዋለሁ። ክበበ ጌራ ወርቅ ጽሩይ እምዕንቆ ባህሪ ዘየሀቱ ዘተጽሕፈ ብኪ ትእምርተ ስሙ ወተስካረ ሞቱ አክሊለ ጽጌ ማርያም ለጊዮርጊስ ቀጸላ መንግስቱ አንቲ ኩሎ ታሰግዲ ሎቱ ወለኪኒ ይሰግድ ውእቱ። ይሄ በጣም እጅግ የሚገርም ምስጋና ነው። ወደ አማርኛ ስንመልሰው የስሙና የሞቱ መታሰቢያ ባንቺ የተጻፈብሽ የሚያበራ ከሆነ ዕንቆ ባህሪ ይልቅ የጠራ ወርቅ ክበብ ያለው የራስ ቁር የጊዮርጊስ የመንግስቱ የራስ ልብስ ጌጥ ሽልማት የአበባ አክሊል ማርያም ሆይ አንቺ ለእርሱ ሁሉን ታሰግጅለታለሽ፣ ታንበረክኪለታለሽ፣ እርሱ ግን ለአንቺ ይሰግዳል የሚል ልዩ ምስጋና ነው። እንግዲህ ሊቃውንቱ አባ ጽጌ ብርሃን፣ አባ ገብረ ማርያም የደረሱትና አራተኛው ልዩ የማሕሌተ ጽጌ ምስጋና ይሄኛው ነው። ወደ ትርጓሜ ውስጥ እንምጣ። በተለይ ቅዱስ ጊዮርጊስ ሰማዕትነትን በሚቀበልበት ሰዓት ሚያዝያ 23 የገድሉ መጽሐፍ እንደሚናገረው ምን ይላል? የክብር ባለቤት ጌታችን ሰማያዊ መጎናጸፊያን ልብስን አጎናጸፈው። በዕንቆ ባህሪ ያጌጠ ከጥሩ ወርቅ የተሰሩ መከራ በተቀበለባቸው 7 ዓመታት ልክ ከዕፀ ሕይወት አበቦች የተሰሩ አክሊሎች ያሉበትን ዘውድን አቀዳጀው ይላል። በደንብ አስተውሉ። ከዕፀ ሕይወት አበቦች የተሰሩ አክሊሎች ያሉበትን ዘውድን አቀዳጀው ይላል። ስለዚህ ነው የስሙና የሞቱ መታሰቢያ በአንቺ የተጻፈብሽ የሚያበራ ከሆነ ዕንቆ ባህር ይልቅ የጠራ ወርቅ ክበብ ያለው የራስ ቁር የጊዮርጊስ የመንግስቱ የራስ ልብስ ጌጥ ሽልማት የአበባ አክሊል ማርያም በማለት ሊቃውንቱ ያመሰገኑት። እንግዲህ አክሊለ ጽጌ ይሏታል እመቤታችንን። የአበባ አክሊል ጊዮርጊስ ከዕፀ ሕይወት አበቦች የተሰሩ 7 አክሊሎችን ነው ክርስቶስ ያቀዳጀውና ያቺ ከዕፀ ሕይወት የተሰራሽ የአበባ አክሊል አንቺ ነሽ ይላታል። ምክንያቱም ቅድስት ድንግል ማርያም በሕይወት ዛፍ በሕይወት አበባ ትመሰላለች። ልጇ ኢየሱስ ክርስቶስ ደግሞ በሕይወት ዛፍ ውስጥ ባለው ፍሬ ሕይወት ይመሰላል። ይኸውም ሄኖክ አባታችን ምን ይላል? 7 ተራራዎችን በገነት እንደተመለከተ፣ የመዓዛ እጽዋት እንደከበቧቸው፣ ቅጠሏ የማይጠወልግ አበባዋ የማይረግፍ ልዩ እንጨትን እንዳሸተተ ይጽፋል። በጣም ይገርማል። ይሄ በጣም እጅግ የተለየ ምስጋና ነው። አበባዋ ማይረግፍ ፍሬዋ አበባዋ የማይጠወልግ ፍሬዋ የማይረግፍ ዛፍን ተመለከተ። ሊቃውን ሲተረጉሙ ያቺ የገነት ዛፍ ቅድስት ድንግል ማርያም ናት፣ ምሳሌዋ ነው። አበባው እንደማይረግፍ ቅጠሏ እንደማይጠወልግ ቅድስት ድንግል ማርያምም ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድህረ ጸኒስ ድህረ ወሊድ ማኅተመ ድንግልናዋ የማይለወጥ ጽንዕት መሆኗን ለመጠቆም ነው። ፍሬው የፍሬ ሕይወት የኢየሱስ ክርስቶስ አምሳል ነው ብለው ይተረጉሙታል። ለዚህ ነው ሊቁ ምን ይላታል? ኦ ድንግል ኦ መገነት ዘተከላ የማነ እግዚአብሔር ወአጽገያ ኃይለ መንፈስ ወአፍሬያ ጽላሎተ አብ፣ የአብ ቀኝ የተከላት ይላታል። ኦ ድንግል ኦ መገነት ዘተከላ ወአጽገያ ኃይለ መንፈስ፣ የመንፈስ ቅዱስ ኃይል እንድታብብ ያደረጋት፣ ወአፍሬያ ጽላሎተ አብ፣ የአብን ጥላ ከፍሬ ያደረሳት የገነት ዛፍ ይላታል። ስለዚህ ቅድስት ድንግል ማርያም መዓዛ ንጽህና መዓዛ ቅድስናን ያስገኘች በመሆኗ በዕፀ ገነት ትመሰላለች። ፍሬ ሕይወት ኢየሱስ ክርስቶስን በማስገኘቷ ደግሞ በገነት ዛፍ ትመሰላለች። ሊቁ ቅዱስ ያሬድ በአንቀጸ ብርሃን ላይ እንደተናገረ ያቺን የሕይወት ዛፍ ፍሬን የተሸከመችው የገነት ዛፍ የገነት አበባ ኪሩብ ወይም ሱራፊ ወአዘዞሙ ለኪሩቤል ወለሱራፌል ዘውስተ ዲሆሙ ሰይፈ እሳት እንተ ትትመያየጥ ከመ ይዕቀቡ ፍና ዕፀ ሕይወት ይላል። ኪሩብና ሱራፊ የምትገለባበጥ የእሳት ሰይፍ ይዘው ይጠብቋት ነበረ። ምክንያቱም ሕይወትን ስለተሸከመች ሕይወትን ስለያዘች። በተመሳሳይ መልኩ ይላል ቅዱስ ኤፍሬም ሶርያዊ ሲተረጉመው እውነተኛውን ፍሬ ሕይወት ቅድስት ፍሬ ሕይወት የተባለ ጌታን ቅድስት ድንግል በማህፀኗ ተሸክማለችና ልክ እንደ ሱራፊ ልክ እንደ ኪሩብ ሆኖ አረጋዊ ዮሴፍ ይጠብቃት ነበር ይላል። ስለዚህ ቅዱስ ጊዮርጊስ የተቀዳጀው የ flower of life የዕፀ ሕይወት አበባ በእመቤታችን ምሳሌነቱ የእመቤታችን በመሆኑ እንግዲህ ታላቁ ሊቅ አክሊለ ጽጌ ማርያም በማለት የአበባ አክሊል ማርያም ካለ በኋላ ዘተጽሕፈ ብኪ ትእምርተ ስሙ ወተስካረ ሞቱ፣ የጊዮርጊስ የስሙም የሞቱን መታሰቢያ የተጻፈብሽ ይላታል።
እንግዲህ ታላቁ ሊቅ ሊቀ ጠበብት አስራደ ይህን ይተረጉሙታል። በጣም የከበሩ ሊቅ ናቸው። በጣም ያስደንቃሉ። ምን አሉ? ትእምርተ ስሙ የስሙ ምልክት የተጻፈብሽ መባሏ እመቤታችን ማርያም ማርያም ስሟ ራሱ እንዴት ደስ ይላል! ማርያም እና ቅዱስ ጊዮርጊስም ስሙ ተጽፎባታል ማለት ማር ጊዮርጊስ ይባላል። ለምሳሌ ማር ይስሐቅ፣ ማር ኤፍሬም እንደምንለው ማር ጊዮርጊስ ተብሎ ይጠራል። እና ማርያም ከሚሉት ስሞቿ የፊደሎቿ ቀለማት ሆሄያት ሁለቱን በስሙ ቅጽል ይነገራል። ከፊት ሆኖ ማር ጊዮርጊስ ይባላል። ስለዚህ የስሙ ምልክት የተጻፈብሽ ወተስካረ ሞቱ የሞቱ መታሰቢያ ይላታል። እንግዲህ የሞቱ መታሰቢያ መባሏ ቅድስት ድንግል ማርያም አንደኛው ነሐሴ 16 ነው የቅድስት ድንግል ማርያም ያው በዓለ ዕርገቷ። የቅዱስ ጊዮርጊስን ፍልሰተ አጽሙን በተመሳሳይ መልኩ ነሐሴ 16 ወደ ልዳ ሆኗል። በአካለ ነፍስ ይጸልይ ነበረ። ደምርኒ ምስለ ፍልሰትኪ፣ ደምርኒ እሙ ምስለ ፍልሰትኪ፣ የጌታዬ እናቱ አጽሜ አንቺ ወደ ሰማይ ወደ ፈለስሽበት በፈለስሽበት ወይም ከዚህ ዓለም ወደዛኛው ዓለም በተሸጋገርሽበት ነሐሴ 16 የኔም ፍልሰቴ እንዲሆን አድርጊ ብሎ ይማጸናት ነበረ። እመቤታችንም አማልዳ በዓለ ዕርገቷን ከበዓለ ፍልሰቱ ጋር እንዲተባበር ሆኗል እና ነሐሴ ስለዚህ ወተስካረ ሞቱ ሞት ትንሣኤ፣ ሞት መቀበር ትንሣኤ፣ ሞት መቀበር፣ አጽመ ፍለስ ትንሣኤ፣ እነዚህ የተሳሰሩ አብረው የሚነገሩ ናቸውና ወተስካረ ሞቱ በማለት ያነሳታል። ሊቀ ጠበብት ደግሞ ምን ይላሉ? ቅዱስ ጊዮርጊስ ሶስት ጊዜ ሞቶ አራተኛ ላይ ፍጹም ክብርን አግኝቷል። ሰባት አክሊላትን ከጽዮት አበባ የተሰሩ አክሊላትን ተቀዳጅቷል እና ማርያም የሚሉትን ፊደላት አራት ናቸው፣ ይህን ይጠቁማል በማለት ያመሰጥሩታል። አንቲ ኩሎ ታሰግዲ ሎቱ፣ አንቺ ሁሉም ታሰግጅለታለሽ፣ ወለኪኒ ወይም ወለኪሰ ይላሉ ይሰግዱት፣ እሱ ግን ለአንቺ ይሰግዳል በማለት ደግሞ ሊቃውንቱ ይጽፋሉ። ይህም ምንድን ነው? ደብረ ምጥማቅ ላይ ትዝ ይላችሁ እንደሆነ ቅድስት ድንግል ማርያም ከግንቦት 21 እስከ ግንቦት 25 ትገለጽ ነበረ። ጉልላቱ ላይ ትገለጽ ነበረ። መጀመሪያ የሚመጣው ቅዱስ ጊዮርጊስ ነበር ይላል። ቅዱስ ጊዮርጊስ እጅ ይነሳታል፣ ከፈረሱ ወርዶ ይንበረከክ ነበር ከፊቷ ይላል እና ህዝቦቹ ደግሞ ቅዱስ ጊዮርጊስን ለማየት የለመኑት እሱን ሲያዩ የአክብሮት ስግደት ለቅዱስ ጊዮርጊስ ሲሰግዱ እሱ ደግሞ ለአምላኩ እናት የአክብሮት ስግደት ያቀርብ ነበረ ደብረ ምጥማቅ ላይ እና አንቺ ሁሉም ታሰግጅለታለሽ ወለኪን ይሰግዱት እሱ ግን ለአንቺ ይንበረከካል በማለት የቅዱስ ጊዮርጊስንም ክብር አባ ጽጌ ድንግል አባ ገብረ ማርያም ዘደብረ ሐንታ በዚህ በማሕሌተ ጽጌ ምስጋናቸው ላይ አድርሰዋል። በረከታቸው ረድኤታቸው ከሁላችን ጋር ይሁን። እንግዲህ ይሄ የእሁዱ ማሕሌተ ጽጌ ነው ክቡራን ተመልካቾቻችን። ስለዚህ ይህን ሰምታችሁ በፍጹም በረከት እንድትቆሙ አደራ ላለው። ሌላ አንድ መዝሙሩንና ሰላሙን ተርጉሜላችሁ አበቃለሁ። ሰቆቃወ ድንግል በዕለቱ የሚባለው በስመ እግዚአብሔር ስሉስ ሕጸተ ግጻዌ ዘአልቦ ሰቆቃወ ድንግል ጽሕፍ በቀለመ አንብ ወአንጠብጥቦ ወይሌ ወላ ለይበል ዘአንበቦ ከመሃ ሐዘን ወተሰዶ ሶበ በኩለሄ ረከቦ ርእዮ ለይብኪ አይነ ልቡ ዘቦ። በአንድነቱ ምንታዊ በሶስትነቱ ርባዬ በሌለበት በእግዚአብሔር ስም እንባን እንደ ቀለም ጠብ ጠብ በማድረግ የድንግልን ልቅሶ ጽፋለሁ። ያነበበው ወዮ እያለ ያልቅስ። እንደ እርሷ ሐዘንና ስደትን በሁሉ ጊዜ ሲያገኘው የልቡን ዓይን ያለው አይቶ ያልቅስ በማለት እንግዲህ በተለይ ሰቆቃወ ድንግል ደራሲ የእመቤታችን ቅድስት ድንግል ማርያም ስደቷ ነውና በተለይ ስደቷን በማሰብ እያለቀሰ ደርሶታል። እንደ ቀለም እንባውን ጠብጠብና ርእዮ ለይብኪ ዓይነ ልብ ዘቦ የልቡና ዓይን ያለው ይህን አይቶ ያልቅስ ይላል። እንግዲህ ዓይነ ልቡና የሚባል አለ። በልቡና ይህን ሰቆቃወ ድንግል ስንጸልይ ወይም ስንቆሙ የቅድስት ድንግል ማርያም ስደቷን እያሰብ እንድናለቅስ ጭምር ያሳሰበው ነው። ስደቷን በሌላ ጊዜ በስፋት ማቀርብላችሁናል ክቡራን ተመልካቾቻችን። ሌላው መዝሙሩን መተርጎም ይገባኛል። ከዚህ በኋላ ሁሌ በየሰናብቱ በሰንበታቱ መዝሙር ይቆማል። በተለይ ቅዱስ ያሬድ የደረሰው ሊቃውንቱ ይቆሙታል። ስለዚህ በተለይ ከመዝሙሩንና ሰላሙን ተርጉሜላችሁ መርሃ ግብሩን አበቃለሁ። የእመቤታችን በረከቱ ያደረብን። እንግዲህ ቅዱስ ያሬድ የደረሰው ይህ መዝሙር ሃሌሉያ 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 ትዌድሶ መርዓት እንዘ ትብል ወልድ ሁየ ንጽሕ ሐቅለ ንርአይ ለእመ ጸገየ ወይን ወለእመ ፈሬ ሮማን አሰርገወ ሰማየ በከዋክብት ወምድረኒ በስነ ጽጌያት እስመ ውእቱ ወልድ ዋሕድ እግዚአ ለሰንበት ትዌድሶ መርዓት ወትብሎ ወልድ እኁየ ቃልከ አዳም። እንግዲህ ትዌድሶ መርዓት በየአንቀጹ ይገባል። ከጊዜ አንጻር ነው ዋናውን ዘሩን የነገርኳችሁ። ወደ አማርኛ ሲተረጎም ሀሌሉያ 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 ሀሌሉያ፣ ይሄ ምስጋናው ይታወቃል። ምስጋና ይግባውና ቅድመ ዓለም የነበረ አሁንም ያለ ዓለምን አሳልፎ የሚኖር ወልድ ወንድሜ ና ወደ ዱር እንሂድ፣ ወይን አብቦ እንደሆነ ሮማንም አፍርቶ እንደሆነ እናይ ዘንድ በማለት ሙሽሪት ታመሰግነዋለች። ሰማይን በከዋክብት ምድርን በአበቦች ውበት አስጌጠ። ተቀዳሚ ተከታይ የሌለው ወልድ ዋሕድ የሰንበት ጌታዋ ነውና ሙሽሪት ወልድ ወንድሜ ቃልህ ያማረ ነው ትለዋለች በማለት እንግዲህ ቅዱስ ያሬድ ነው የደረሰው። በጣም ይገርማል። እንግዲህ ትዌድሶ መርዓት ሙሽራውን ሙሽሪት ናት እንግዲህ ወልድ ወንድሜ ወደ ዱር እንሂድ ምትለው ይላል። እንግዲህ ይሄ እንግዲህ ከሰሎሞን መኃልይ ተነስቶ ነው። በተለይ በመኃልየ መኃልይ ምዕራፍ 7 ቁጥር 13 ላይ ከተነገረው ሰሎሞን ሙሽሪትን በምእመን በቤተ ክርስቲያን መስሎ ሙሽራውን ደግሞ መራዊ ሰማያዊ በተባለው በኢየሱስ ክርስቶስ መስሎ ተገልጾለት ያመሰገነው ምስጋና ነው እና ወልድ ብሎ ጌትነቱን ይናገራል። የክርስቶስ የአብ የባህሪ ልጅ መሆኑን እሁየ ወንድሜ በማለት ደግሞ ፍጹም የእኛን አካል አካል ባህሪያችንን ባህሪ ማድረጉን ይናገራል። ስለዚህ ሙሽሪት ቤተ ክርስቲያን ሙሽሪት ምእመን ወልድ ዋሕድ ኢየሱስ ክርስቶስን ወደ ዱር እንሂድ ትለዋለች፣ ወደ እርሻው ቦታ እንሂድ ትለዋለች ይላል። ምን ማለቱ ነው? እንግዲህ ዱር የተባለ የምእመናን ልቡና ነው። እንግዲህ ምክንያቱም በዮሐንስ ወንጌል ምዕራፍ 4 ቁጥር 35 ላይ አዝመራው አሁን እንደነጣ እርሻውን ተመልከቱ ይላል። የአትክልት ስፍራው የወይኑ ባለቤት ራሱ ኢየሱስ ክርስቶስ ነውና እንሂድ ትለዋለች። ምክንያቱም ምእመን ወይም ሙሽሪት የተባለችው ኢየሱስ ክርስቶስ በስጋውና በደሙ የተዋሃዳት የምእመን ሰውነት ብቻዋን ፍሬ ልታፈራ አትችልም። ስለዚህ ወልደ እግዚአብሔር ኢየሱስ ክርስቶስን ና ትለዋለች። እንግዲህ በሙሽራ ተመስሏል ጌታችን። ሙሽራውን ትቀበሉት ዘንድ ደናግል ውጡ ይላል የማቴዎስ ወንጌል ምዕራፍ 25 ላይ። ዮሐንስ መጥምቅም ምን ይላል? ዘቦቱ መርዓት መርዓዊ ውእቱ፣ ሙሽሪት ያለው እርሱ ሙሽራ ነው ይላል። ሙሽሪት የተባሉ ምእመናን ናቸው። በእነሱ ላይ ደግሞ በስጋውና በደሙ የተዋሃዳቸው መርዓዊ የተባለ ኢየሱስ ክርስቶስ ነው እና መርዓዊ ሰማያዊ ኢየሱስ ክርስቶስን በሙሽሪት የተመሰሉ ምእመናን ክርስቲያኖች ወደ ዱር እንሂድ ይላሉ። ወደ አዝመራው ወደ ልቡናችን እስቲ እናስገባ ይሉታል ነው። ወደ ዱሩ እንሂድ ለእመ ጸገየ ወይን ወይን አብቦ እንደሆነ ወለእመ ፈሬ ሮማን ሮማንም አፍርቶ እንደሆነ በማለት እንግዲህ የወይን አበባን በምግባር የሮማን ፍሬ በትሩፋት ይመስለዋል። እንግዲህ ወይን ምግባራችን አብቦ እንደሆነ እናየው ዘንድ ሮማን የተመሰለ ፍሬ የሃይማኖት፣ የምግባር፣ የንጽህና፣ የቅድስና፣ የትዕግስት፣ የፍቅር፣ የመንፈስ ፍሬ ቅዱስ ጳውሎስ የዘረዘራቸው የመንፈስ ፍሬ አፍርቷልና ወደ ዱር እንሂድ ትለዋለች ሙሽሪት ምእመን መርአዊ ክርስቶስ። ይሄ ነው እንግዲህ ሌሊት የሚቆመው ልዩ ዝማሬ፣ ልዩ ዝማሬ። ይቀጥልና ቅዱስ ያሬድ አሰርገወ ሰማይ በከዋክብት፣ ሰማይን በከዋክብት አስጌጠ፣ ምድርንም በአበቦች ውበት አስጌጠ ይላል። እንግዲህ የእግዚአብሔር ስራው ድንቅ እኮ ነው። አያችሁ ቅዱስ ያሬድ ስለ ከዋክብት ይጽፋል። አብዛኞቹ ምንም ባለማወቅ ስለ ከዋክብት፣ ስለ አበቦች፣ ስነ ፍጥረትን ማያደንቁ ሰዎች አሉ። ስነ ፍጥረትን ካላደነቅን ምኑን በምድር ላይ መመላለሳችን ምኑ ነው? ለአንክሮ ተፈጥሯል፣ እናደንቃለን። ለተዘክሮ ተፈጥሯል፣ እናስብባቸዋለን። ለምግበ ስጋም ተፈጥረዋል፣ እንመራመርባቸዋለን፣ እንመገባቸዋለን። ይሄ እና ቅዱስ ያሬድ ነው የሚለው ሰማይን በከዋክብት ምድርን በአበቦች ውበት አስጌጠ ይላል። እንግዲህ እግዚአብሔር የፈጠረው ከዋክብት ስፍር ቁጥር የለውም። እንደ ሳይንሱ እንኳን ሳይንቲስቶች በሚናገሩት መሰረት ወደ 200 ቢሊየን ትሪሊየን ከዋክብት በእኛው ሁለንታ ወይም ጋላክሲ ውስጥ አሉ። ወይም 200 sextillion ይላሉ። እንግዲህ 23 ዜሮ መጨመር ማለት ነው። 7 ቢሊየን ለሚመላው የዓለም ሕዝብ ከዋክብት ይከፋፈሉ ቢባል ለእያንዳንዳችን አንዳንድ ትሪሊየን ከዋክብት በነፍስ ወከፍ ይደርሰናል ማለት ነው። እና እኛ መቁጠርም ማየትም ያቃተንን እሱ ግን በየስማቸው ይጠራቸዋል በማለት ዳዊት ይናገራልና አሰርገወ ሰማይን በከዋክብት አስጌጠ፣ ምድርን ደግሞ በአበቦች ውበት አስጌጠ ይላል። እንግዲህ እንደምታውቁት ወደ 391 ሺህ የእጽዋት ዝርያ አለ። 391 ሺህ። ከነዛ መካከል እንግዲህ ወደ 369,400 የአበባ ዛፎች አሉ።
እግዚአብሔር ያሳያችሁ። 369,400 የአበባ ዛፎች አሉ። እነዚህ ሁሉ የፈጠረ ማን ነው? ባለቤቱ ኢየሱስ ክርስቶስ ነው። ስለዚህ አሰርገወ ሰማይን በከዋክብት አስጌጠ ወምድረኒ በስነ ጽጌያት። እሱ ማን ነው አለ? እስመ ውእቱ ወልድ ዋሕድ እግዚአ ለሰንበት፣ የሰንበት ጌታዋ ተቀዳሚ ተከታይ የሌለው ወልድ ዋሕድ ነው። ስለዚህ ትዌድሶ መርዓቱ ትብሎ ሙሽሪት መርዓዊ ሰማያዊ ወልድ ዋሕድ ስጋን የተዋሃደ ወልድ ዋሕድ ኢየሱስ ክርስቶስን ምን ትለዋለች? ቃልከ አዳም ንግግር ያማረ ነው ትለዋለች ይላል። እንግዲህ ምክንያቱም ከአምስቱ ገበያ ሕዝብ የቃሉን ንግግር ለመስማት ይከተሉት ነበረ፣ ትምህርቱን ለመስማት። ጥዑም ለጉርኤ ነቢብከ፣ ንግግር ለጉሮሮ ጣፋጭ ነው፣ ከማርና ከሶከር ይልቅ ጣፈጠኝ እንዳለ ዳዊት ቃልከ አዳም ቃል ያማረ ነው ብላ ሙሽሪት ቤተክርስቲያን ሙሽሪት ምእመን መርዓዊ ሰማያዊ ጌታዋ ፈጣሪዋ ሕይወቷ ንጉሷ እረኛዋ ኢየሱስ ክርስቶስን ትለዋለች ብሎ ቅዱስ ያሬድ ከዚህ ሁሉ ቃለ እግዚአብሔር ያገናኘው እንግዲህ መዝሙር ይቆማል። መጨረሻ የምተረጉምላችሁ ሰላሙ ነው። ሰላሙም ምን ይላል? ሀሌሉያ እንዳለ ሆኖ ናሁ አስተርአየ ጽጌ መርዓቱኒ ትቤ ወልድ ሆየ ይንእስ ከርቤ ዕንባቆም ነቢይ ግብረ ምግባሩ ለወልድ አንከርኩ ይቤ ንጉሠ ሰላም ክርስቶስ አብይ ልዕልናከ ወመንክር ስብሐቲከ ለዕረፍት ሰንበተ ሰራይከ። እነሆ አበባ ታየ ሙሽሪት ወልድ ወንድሜ ከርቤን ይሸታል አለች። ነቢይ ዕንባቆም የወልድን ስራ አደነቅሁ አለ። የሰላም ንጉሥ ክርስቶስ ልዕልና ታላቅ ምስጋና ድንቅ ነው፣ ለዕረፍት ሰንበትን ሰራህ በማለት እንግዲህ ጽጌ ኢየሱስ ክርስቶስ መገለጡን ቅዱስ ያሬድ ይጽፋል። በተለይ በመኃልየ 2 ላይ እስመ ናሁ ክረምት አለፈ፣ እነሆ ክረምቱ አልፏልና ይላል። ወዝናብ ገብአ ለሊሁ፣ ዝናብም ወደኋላ ወደ በጋነት ተመልሷል ካለ በኋላ ጽጌ አስተርአየ በውስተ ምድርነ፣ አበባ በምድራችን ታየ ይላል። እስመ ናሁ ክረምት አለፈ፣ እነሆ ክረምቱ አልፏልና በማለት የ5500 ዘመን መከራም በክረምት መሰለ። ወዝናብ ገብአ ለሊሁ፣ ዝናብም ወደኋላው ተመልሷል ማለት የ5500 ዘመን ዝናመ መከራ በዲያብሎስ ላይ መመለሱ። ጽጌ አስተርአየ በውስተ ምድርነ፣ አበባ በምድራችን ታየ በማለት አበባ ክርስቶስ ከቅድስት ድንግል በነሳው ስጋ መገለጡ ተናግሯልና ጽጌ አስተርአየ አበባ ክርስቶስ ታየ በማለት ያሬድ በሰላሙ ያመሰግናል። ከዛ በኋላ ሙሽሪት ምን ትላለች? ወልድ ወንድሜ ከርቤን ይሸታል በማለት በተለይ እፍረት ምዑዝ መዓዛ ቅዱሳን ኢየሱስ ክርስቶስ መሆኑን ምእመን መመስከሯን ይናገራል። ከዛ በኋላ ዕንባቆም የወልድ ክርስቶስን ስራውን አይቶ እንዳደነቀ ያሬድ እንደገና ይናገራል። ይኸውም ዕንባቆም 3 ላይ ስታነቡ እግዚኦ ሰማዕኩ ድምፀከ ወፈራህኩ፣ አቤቱ ድምፅህን ሰምቼ ፈራሁ፣ ርኢኩ ግብረከ ወአንከርኩ፣ አሁንም ስራህን አይቼ አደነቅሁ፣ በማእከለ ክልኤ እንስሳ ርኢኩከ ይላል። ይህ በጣም ምስጢር ያለው ነው። አቤቱ ድምፅህን ሰማሁ ሰምቼ ፈራሁ ማለቱ ቅድመ ዓለም ከአብ ያለ እናት ተወለድክ ሲሉ ሰማሁ ሰምቼ ፈራሁ ማለቱ ነው። ርኢኩ ግብረከ ወአንከርኩ፣ ዛሬም ስራህን አይቼ አደነቅሁ ማለት ዛሬም ከድንግል ያለ አባት መወለድህን አይቼ ስራህን አደነቅሁ ማለቱ ነው። መንፈስ ቅዱስ የራቀውን አቅርቦለታል። በሁለት እንስሶች መካከል አየሁ በማለት ደግሞ በላምና በአህያ መካከል ተኝቶ ላምና አህያ እስትንፋሳቸውን ሲገብሩለት ተመልክቷልና ይሄን ተናገረ። እንደገና እግዚኦ ሰማዕኩ ድምፀከ ወፈራህኩ፣ አቤቱ ድምፅህን ሰምቼ ፈራሁ ማለት ጨለማን አልብሰ ዲያብሎስን እንጦርጦስ ስትጥለው ጣለው ሲሉ ሰማሁ ሰምቼ ፈራሁ። ርኢኩ ግብረከ ወአንከርኩ፣ ዛሬም በመስቀል ድል ስትነሳው አይቼ አደነቅሁ። በሁለት በማእከለ ክልኤ እንስሳ ርኢኩከ፣ በሁለት እንስሶች መካከል አየሁ ማለት በፈያታዊ ዘየማንና በፈያታዊ ዘጸጋም መካከል መሰቀሉን፣ አንድም በዮሴፍና ኒቆዲሞስ መገነዛቸውን ከዚህና ከጎንና ከጎን ሆነው ሊቁ ተናገረ። በመቀጠል ምን አለ? ክርስቶስ ዐቢይ ልዕልናከ፣ ልዕልና ታላቅ ነው፣ ምስጋናህም ድንቅ ነው። ለዕረፍት ሰንበተ ሠራዕከ፣ ለዕረፍትም ሰንበትን ሰራ በማለት ምስጋናውን ይደመድማል ማለት ነው። እንግዲህ ክቡራን ምዕመናንና ምዕመናት የመስከረም 30 ማሕሌተ ጽጌ የሰቆቃወ ድንግል የመዝሙሩ ትርጓሜ ይህን ይመስላል። እናንተም ሌሊት ቆማችሁ በረከት እንድትሳተፉ አደራ እላለሁ። መልካም ማሕሌት ይሁንላችሁ። የቅድስት ድንግል ማርያም ረድኤቷ በረከቷ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።